ሰላምና ጸጥታ ለሁሉም ስራችን ወሳኝ ስለሆነ፣ በቤቱም በብዙ መንገድ የተነሳ ጉዳይ ስለሆነ ይሄ የመላው የክልላችን ሕዝብ ድጋፍንም የሚጠይቅ ጉዳይ ነው። የክልሉ ምክር ቤት አባላትም ሁሌም የምትጨነቁበት፣ ወደፊትም ልታስቡበት፣ ልትጨነቁበት የሚገባ መሰረታዊ ጉዳይ ነው ብለን ነው የምንወስደው። ሰላም ካለ ነው መንገድ የምንሰራው፣ ሰላም ካለ ነው የጤና ተቋም የምንገነባው፣ ሰላም ካለ ነው የትምህርት ተቋም ተማሪዎች ማስተማር የምንችለው። ለሁሉ ነገራችን ሰላም መሰረት ነው። ስለዚህ በሰላም ጉዳይ ላይ ዋጋ ከፍለናል። በተለይ ህዝባችን፣ አርሶ አደሮቻችን ዋጋ ከፍለዋል። አርብቶ አደሮቻችን ዋጋ ከፍለዋል። ሄዶ ሄዶ ጦሱ የሚያርፈው ምስኪኑ ህዝብ ላይ ነው። ልጆቹ እንዳይማሩ የሚደረገው የአርሶ አደሩ ነው። ወደ ጤና ተቋም እንዳትሄድ የምትደረገው እዛ ገጠር ያለችው እናት፣ አርሶ አደር፣ አርብቶ አደር እናት ናት። ግጭት የሚጠነስሱ ሰዎች ከሰላም እጦት ግጭት በመጠንሰስ እናተርፋለን የሚሉ ሰዎች ምናቸውም አይነካም። ምናልባትም ገበያቸው ይደራል። ስለዚህ የሰላም ጉዳይ አይተነዋል። በክልላችን እጅግ በርካታ፣ ቅድም የተከበራቸው የምክር ቤት አባላት ታነሱት እንደነበረው እጅግ በርካታ ዜጎቻችን ህይወታቸው አጥተዋል፣ ተፈናቅለዋል። እድሜ ልካቸው ያፈሩትን ሀብት ወድሞባቸዋል። እና ይሄ የሰላም ጉዳይ እጅግ የሚያሳስብ እና ከጊዜ ወደ ጊዜ እንደ ክልል አንዳንድ አካባቢዎች የሚቀረን ቢኖርም፣ እየተሻሻለ የመጣ ቢሆንም፣ አሁንም በተሟላ መንገድ ለሰላማችን ዋጋ መክፈል ይኖርብናል። ስለዚህ በየአካባቢ የሚነሱ የሰላም ችግሮች መነሻቸው ሰላምን በማሳጣት፣ ግጭት በመቀስቀስ የተለያየ ጥቅም እናገኛለን ብሎ የሚያስቡ ቡድኖች የሚፈጥሩት ችግር ነው። አንዳንዱ ገንዘብ ያገኛል፣ አንዳንዱ ዝና ያገኛል፣ አንዳንዱ ስልጣን ሊያገኝ ይቋምጣል። መነሻቸው ይሄ ነው። በኮንትሮባንድ ንግድ ጥቅም ያገኝ፣ ባልተገባ መንገድ ዝና ለማግኘት የሚፈልግ፣ ጉዳይ አስፈጻሚ መስሎ ገንዘብ ሰብስቦ ገንዘብ ለመሰብሰብ የሚፈልግ፣ በየአካባቢው እየዞረ ጉዳይ ፈጻሚ ነው እየተባለ መኪና እየያዘ ቢሮ ለቢሮ የሚዞር፣ አካባቢው እሳት የሚያቀጣጥል ኃይል በብዛት አለ በየአካባቢው። ያ ኃይል የሚፈጥረው ችግር ዋጋ እየከፈለ ያለው ግን እዛ ያለው ምስኪኑ ህዝባችን ነው። ምንም ከጉዳዩ ጋር ግንኙነት የሌለው ህዝባችን ነው። ስለዚህ የሰላም ጉዳይ መፍታት ትኩረት ልናደርግበት ይገባል። ዋናው እንደምታውቁት ለውጡ ያልተቀበለው አሸባሪ ኃይል በየአካባቢ ተላላኪዎቹን በመላክ፣ የብሔር አጀንዳ በመስጠት፣ የጎሳ አጀንዳ በመስጠት፣ የሃይማኖት አጀንዳ በመስጠት ኢትዮጵያን ማፈራረስ አጀንዳ። ዋናው መነሻው እሱ ነው እንደምታውቁት። ይሄ ከሆነ ደግሞ እኛ ይሄንን ተረድተን ለምንድን ነው ለዚህ የጠላት ኃይል መሳሪያ መሆን የምንሆነው ብለን ራሳችንን መጠየቅ ያስፈልገናል። ስህተት አይፈጸምም ማለት አይደለም። በየቦታው የሚነሱ ጥያቄዎች ትክክል አይደሉም ሁሉ ማለት አይደለም። ስህተት ሊፈጸም ይችላል። ስህተት የሚታረመው ግን በመነጋገር ነው፣ በመወያየት ነው። ለውይይት ደግሞ ሁሌም በሩ ክፍት ነው። መንግስታችን፣ የክልሉ መንግስት ሁል ጊዜ በሰላም ጉዳይ ላይ ቅድሚያ እንሰጣለን፣ እንነጋገራለን፣ በንግግር የማንፈታው ጉዳይ የለም ብሎ ያምናል። ሁሌም አንስተናል። አሁንም ቢሆን ይህን አይነት ችግር፣ ይህን አይነት ጥያቄ ያልተቀበሉ ኃይሎች፣ የውስጥ ኃይሎችም የውጭ ኃይሎችም በጋራ ተቀናጅተው ሰላማችንን ለመበጥበጥ እየሰሩ ነው ያሉት። ስለዚህ ከዚህ አኳያ ዋናው ጉዳይ እጃችን ላይ ባለ ነገር ላይ እናተኩር ነው። አሁንም ለመላው ሕዝባችን ጥሪ ማድረግ የምንፈልገው በተለይ ለወጣቶች በዚህ ረገድ ክልሉን ለማረጋጋት ከፍተኛ አስተዋጽኦ አድርጓል። አሁንም ያ ድጋፋቸው አጠናክረው እንዲቀጥሉ እንፈልጋለን። ሸኔ አጎራባች በሆኑ አካባቢዎች፣ ከኦሮሚያ አጎራባች በሆኑ አካባቢዎች በየቀኑ የሰው ሕይወት እየቀጠፈብን ነው ያለው። ልማታችን ተስተጓጉሏል። ፍስሐ ገነት ኬሌ መንገድ ፕሮጀክት በጸጥታ ችግር ምክንያት ቆመዋል። እንደምታውቁት እስከ ዛሬ አስፋልቱ አልቆ ህዝቡ በሰላም በዛ ገብቶ መውጣት ይችል ነበር። የኦሮሚያ ህዝብም የደቡብ አጎራባች ህዝቦችም በከፍተኛ ሁኔታ የዚህ መንገድ አለመሰራት ጉዳት ላይ ጥሏቸዋል።
ኦሮሚያ አርሶ አደር ሰርቶ መኖር አልቻለም፣ ጎረቤት የሆኑ ዞኖች ላይ እንደምናየው። ከዛ አልፎ ደግሞ እኛም ጋር ብዙ ችግር እየተፈጠረ ነው ያለው። ስለዚህ ይሄ የጠላት ኃይል ላይ ሁላችንም የተባበረ አቋም ከያዝን በጋራ መታገል እና ለሰላም በሩ እንዲከፍት እጁ እንዲሰጥ ማድረግ እንችላለን። ስለዚህ አንዱ የውጭ ኃይል፣ ይሄ ኃይል ደግሞ በራሱ ኃይል ሳይሆን ተልዕኮ የሚያደርግ፣ በተላላኪነት ሽብር ስራ የሚሰራ ቡድን እንደሆነ በተደጋጋሚ የተነገረ ጉዳይ ነው። አንዱ በዚህ ምክንያት አጎራባች የሆኑ አማሮ ወይም የኮሬ ህዝብ እንደዚሁ የቡርጂ አካባቢ ሲያልፍም አንድ አልፎ አልፎ ወደ ኮንሶም እየተጠጋ ችግር እየተፈጠረ ነው ያለ። ይሄን ማስተካከል፣ መታገል፣ በጋራ ሆነን ተቀናጅተን ከኦሮሚያ ጋር የጀመርነው ስራ አለ። ያንን ስራ አጥብቀን ይዘን አካባቢው ሰላም እንዲሆን፣ ይሄ የሽብር ቡድን ከሽብር ተግባሩ እንዲመለስ ለማድረግ ጥረት ማድረግ ይኖርብናል። ይህንን አጠናክሮ መሄድ ነው። የረሳነው ጉዳይ አይደለም። እንዳላችሁት ብዙ ዋጋም የተከፈለበት ጉዳይ ነው። እኛም የደቡብ መንግስት ብቻ ሳይሆን ኦሮሚያን በጣም ከፍተኛ ዋጋ የከፈለበት ነው። አመራሮች ከፍተኛ መስዋዕትነት የከፈሉበት ጉዳይ ነው። እየከፈሉ ነው ያሉት። አሁንም ይህንኑ አጠናክሮ መቀጠል ብቻ ነው። እንዲሳካላቸው እድል መስጠት የለብንም። ስለዚህ የሽብር ቡድን ዓላማው ኢትዮጵያን ማፍረስ ስለሆነ፣ የሽብር ቡድን ዓላማው መንግስትን ማዳከም ስለሆነ፣ የሽብር ቡድኑ ዜጎች ተስፋ እንዲቆርጡና ለዚህ የሽብር ቡድን መሳሪያ እንዲሆኑ ማድረግ ስለሆነ ይሄ እንዳይሳካ ተባብረን መስራት ያስፈልገናል። ስለዚህ አንዱ ትልቁ ችግር ፈጣሪ የነበረው ከላይ ሸኔን ለመጋለብ ሲፈልግ የነበረው የወያኔ ቲም መላው ኢትዮጵያውያን ታግሎ መልክ አስይዟል። አለቀ የሚባል ባይሆንም እንደማይሳካለት፣ ኢትዮጵያን ማፍረስ እንደማይችል አሳይተናል። አሁን የቀረውንም እዚህ አካባቢ ያለውንም ኃይል ይህንኑ እንዲረዳ ማድረግ የሁሉም ኢትዮጵያውያን ትብብር የሚጠይቅ ጉዳይ ነው። ጉዳዩ የኦሮሚያ ብቻ አይደለም። ጉዳዩ የሁሉም ኢትዮጵያዊ የጋራ አጀንዳ ነው። በዚህ መልኩ ተቀናጅተን መስራት ያስፈልገናል። ግን ዋናው ደግሞ ውስጣችንን አንድ ማድረግ ነው። የውስጥ ሰላማችንን መጠበቅ ነው። ኮሬ አካባቢ በፖለቲካ ጨዋታ ውስጥ ተገብቶ የኮሬ ሕዝብ እርስ በርሱን ከለያየ ነው መልሶ ለሌላ ለጥቃት እንዲጋለጥ የማድረግ ጉዳይ ነው። ይደርሳል። የውስጥ ጉዳያችን ምርጫም ይመጣል። የኮሬ ሕዝብ፣ የኮሬ elite በሰላም ጉዳይ ላይ አብሮ መቆም አለበት። ባለፈው ጉባኤያችን አይታችኋል። አሁን እንደው በጣም ማመስገን እንፈልጋለን። የሀሳብ እድገት አለ፣ ጥሩ ነው። ተባብረን መስራት አለብን። ሰላም ለሁላችንም አስፈላጊ ነው። እንዲመርጠን የምንፈልገው ህዝብ ሰላም እንዲያገኝ ማድረግ ይኖርብናል። በሰላም ጉዳይ የፓርቲ ጨዋታ አይሰራም። ስለዚህ እዛ ያላችሁ ምሁራኖች፣ በየትኛውም የስራ ቦታ ያላችሁ ምሁራኖች እርስ በርሳችሁ ተባብራችሁ ተደማምጣችሁ መስራት ይኖርባችኋል። በህግ የተቋቋመውን የልዩ ወረዳውን መንግስት ተቀብላችሁ አክብራችሁ በህግ ተባብራችሁ ከሰራችሁ ውጭ ያለውን በጋራ መመከት ትችላላችሁ። Otherwise ከበሮ በሰው እጅ ያምር ነው። ነገም ተመልሶ እናንተ መሪ ብትሆኑ ያው ነው የሚሆነው። ስለዚህ በተቻለ መጠን የውስጥ አንድነት በጣም አስፈላጊ ነው። ከኮሬ አኳያ ያለን ምክር ደጋግመን የምንነግረው ይሄንን ነው። የክልሉ መንግስት ሊደግፍ ይችላል። የክልሉ የጸጥታ ኃይል ሊደግፍ ይችላል። እንደምታዩትም የህይወት ዋጋ እየከፈለ ነው። ነገር ግን ከክልሉ መንግስት በላይ፣ ከክልሉ ሰራዊት በላይ ትልቅ አቅም የምትሆኑት የእናንተ የሀሳብ አንድነት ነው። የእናንተ ለሰላም ያላችሁ ጽናት ነው የሚወስነው። አንድ ከሆናችሁ፣ ከተባበራችሁ፣ ከተደማመጣችሁ የክልሉ መንግስትንም የፌዴራል ኃይልም እዛ የፌዴራል ፖሊስ ኃይላችን እዛ የህይወት ዋጋ እየከፈለ ነው። መከላከያም እዛ የህይወት ዋጋ እየከፈለ ነው። ከእነሱ ጋር ተባብራችሁ ከሰራችሁ ለውጥ ሊያመጣ ይችላል። የእኛ ተደማሪ ነው። ዋናው የእናንተ ጉዳይ ነው። እዚህ ላይ በደንብ ልናሰምርበት ይገባል። መሻሻሎች አሉ። የክልሉ መንግስት ያደንቃል። ይህንን ነገር አጠናክሩት። የጩኸት ቤት ከሆነ ማንም ሰተት ብሎ ይገባበታል። የማይደማመጥ ማህበረሰብ ከሆነ ማንም ሰተት ብሎ ይገባበታል። ችግሩ የበለጠ ዋጋ የሚከፍለው ማህበረሰቡ ነው። ስለዚህ እዚህ ላይ ጋብ አድርጉት። ምርጫ እስኪመጣ፣ ምርጫ ሲመጣ ደግሞ የሀሳብ ፍጭት እናደርጋለን። ከዛ ህዝቡ ይመርጣል። ስለዚህ እዚህ ላይ ያለው ነገር የውስጥ አንድነት ማጠናከር በጣም አስፈላጊ ነው። ቡርጂ ላይ በተመሳሳይ ጥሩ ስራ እየተሰራ ነው። እዛ ማህበረሰቡ ጥሩ የሆነ መግባባት አለ። ከአመራሩ ጋር ተግባብቶ የመስራት አለ።
ከውጭ የሚመጣ የሚረብሸው ኃይል የሸኔ ኃይልም ሌሎች የታጠቁ ቡድኖችም የሚመሽጉበት አካባቢ ነበር። ያ አካባቢ አጥርቷል። የተሻለ ነገር አለ፣ ግን አሁንም ቢሆን ሰው እየሞተ ነው። ይህን ቅድም ባስቀመጥኩት መልኩ ተባብረን በጋራ ቆመን የምንፈታው ነው። የደቡብ አመራር፣ የደቡብ ህዝብ፣ የኦሮሚያ ህዝብ፣ የኦሮሚያ አመራር በጋራ ሆነን ተባብረን አካባቢያችንን ሰላም እንዲሆን መስራት ይኖርብናል። ይህን የጀመርነውን ማጠናከር ይኖርብናል። ደራሼን ብዙ ስላልን አሁንም ማንሳት አንፈልግም። ደግመን ደጋግመን ደራሼ ላይ በተፈጠረው ነገር ብዙም ጊዜ ማጥፋት አንፈልግም። ይሄ ሁኔታ እንደሚፈጠር ግን ደግመን ደጋግመን ነግረናል። ቅድም እንዳልነው መስከን ያስፈልጋል። ከመንግስት ጋር መደማመጥ ያስፈልጋል። እርስ በርስ መደማመጥ ያስፈልጋል። በተወዛገብን ቁጥር ማንቆጣጠረው ነገር ይፈጠራል ብለናል። እንዳያችሁት ዋጋ ተከፍሏል። የጸጥታ ኃይሎቻችን ለህዝብ ለመሞት መስዋዕት ለመሆን ቀድሞም ቢሆን አምነው የገቡበት ነው። ተገቢነት በሌለው መንገድ በወገናቸው ዋጋ ከፍለዋል። ገበሬው እንዲያርስ፣ ልጆቹን እንዲያስተምር፣ በሰላም ወጥቶ እንዲገባ ለመጠበቅ የገቡ የራሱ ልጆች ገበሬ መሀል ያው እንዳያችሁት ተጨፍጭፈዋል። በጣም አሳዛኝ፣ በጣም አስነዋሪ ስራ ተሰርቷል። ግን የተጎዳው የጸጥታ ኃይሉ ብቻ አይደለም፣ ህዝቡ ተጎድቷል። መንገድ አንስታቸዋል። እንዴት ብለን ነው መንገድ ከአርባ ምንጭ ጀምረን እስከ ጊዶሌ የሚደርሰው መንገድ እንዴት ብለን እንስራው? ትምህርት እንዴት ብለን ትምህርት እናቅርብ? ጤና እንዴት ጤና አገልግሎት እናቅርብ? የአደረጃጀት ጥያቄ በሚል ሽፋን የሚዘርፉ፣ የሰው ደም የሚጠጡ ቡድኖች ተደራጅተው ህዝቡን ችግር ውስጥ ከተውታል። የመንግስት አካላትን ጸጥታ ኃይሎችን ብቻ ሳይሆን በታታሪነቱ የሚታወቅ ማህበረሰብ፣ በልማት ወዳድነቱ የሚታወቅ ማህበረሰብ፣ ውሃ በተፈጥሮ ውሃን ከተራራ አሻግሮ በመስራት የሚታወቅ ማህበረሰብ፣ እህል ለክፉ ጊዜ ብሎ መሬት ላይ ቀብሮ በማኖር ታሪክ ያለው ማህበረሰብ ዛሬ ጥላሸት፣ ዛሬ በአስነዋሪ መንገድ ስሙ እንዲነሳ አድርገውታል። ስለዚህ ከእጅ ሲያመልጥ ቀላል ነው ሰላም፣ የሚያስከፍለው ዋጋ በጣም ትልቅ ነው። የአደረጃጀት ጥያቄ እዚህ አያደርስም በፍጹም። ስለዚህ ደራሼ አካባቢ አሁን የጀመራችሁን ስራ ከአመራሩ ጋር ተደራጅታችሁ ተቀናጅታችሁ መስራት ለመላው ህዝባችን እዛ ላሉ ደራሼ ብቻ ሳይሆን አምስት ብሔረሰቦች ናቸው። በወረዳው በልዩ ወረዳው ስም እየጠራ ስለሆነ ነው። ተቀናጅታችሁ ተባብራችሁ ከሰራችሁ፣ ሰላማችሁ ከጠበቃችሁ የውጭ ኃይል በውጭ አካባቢ የሚመጣ ችግር ለእናንተ ብዙ ስጋት አይሆንም። አጀንዳው እርስ በርስ እዛ ካለው ማህበረሰብ ጋር ደግሞ ህዝቡ አብሮ የሚኖር ነው። ለዘመናት የኖረ ነው።
ውጭ ያለ ሰው በጣም ብዙ ጊዜ ያነሳል። ምንድን ነው እዛ ጋር የሚፈጠረው ነው? ምንድን ነው የተፈጠረው ነገር? ምንድን ነው ለየት ያለ ያ ህዝብ ዋጋ እንዲከፍል የተደረገው ተብሎ ሲጠይቅ ለእኛ ለራሳችን መልስ እናጣለን። አሁንም ያልገባን ነገር ካለ ለመነጋገር ዝግጁ ነው። ቁጭ ብለን ተነጋግረን መፍታት አለብን። ችግሩ በሰላም መፈታት አለበት። ስንት ጊዜ ነው የሰገን አካባቢ እዚህ የተፈናቀለ? አሁን በየሚዲያው ተነስቶ ሰው ሞተ፣ ምርት የለም፣ እንደዚህ ነው የሚባለው። ድርቁ ብቻ አይደለም። በተከታታይ 3-4 ዓመት አላመረተም። ስንዴ እየተሰፈረ ነው ያለ። ልጆቹን አላስተማረም።
መንግስት ሰራተኛው ተረጋግቶ መኖር አልቻለም። ዋጋ እየከፈልን ነው ያለ። ስለዚህ ይህንን ጉዳይ አሁን የክልሉ መንግስት እዛ ካሉ አመራሮች ጋር በጋራ የጀመረው ጥረት አለ። ያንን አጠናክረን እንቀጥላለን። መብት ነው። የማንም ብሔር ማንነት በማንም ሰው አፈና ሊቆም አይችልም። ስለዚህ መብት የሆነ ነገር መከበር አለበት። መብት ያልሆነ ነገር ደግሞ መደማመጥ ያስፈልጋል። ይሄ ልክ አይደለም፣ ይሄ አይጠቅምም ሲባል ደግሞ ሰው ማድመጥ አለበት፣ መነጋገር አለበት። ይህን በር ከዘጋ እኔ ባልኩት ብቻ ነው የሚፈጸመው ካለ መጠፋፋት ነው የሚመጣው። አሁን እንደ ጉዳይ አስፈጻሚ ሆነው በየቦታው ገንዘብ እየሰበሰቡ በእያንዳንዱ ሰው እየተመኑ በሬን ሸጠህ ገንዘብ አምጣ የሚሉ ከእያንዳንዱ ነጋዴ ገንዘብ አዋጣ ብለው በየቦታው እየዞሩ ያሉ ሰዎችም ደልቷቸዋል ብዬ አላስብም። እነሱም ቢሆን እኮ ከቦታ ቦታ እየተሰደዱ ነው የሚኖሩት። በፌዴራል ተቋማት ላይ የሄዱ ባነር እያጻፉ ባነራቸውን እየከፈቱ ስራ ፈተው እየዞሩ ነው ያሉት። አገር ደግሞ ትከስራለች። እነዚህ ሰዎች ቢሰሩ አእምሮ አላቸው፣ እጅ አላቸው። እነሱ ቢሰሩ ደግሞ ለሀገር እድገት አስተዋጽኦ ያደርጋሉ።
ስለዚህ እነሱንም ይጎዳሉ፣ ራሳቸውንም ይጎዳሉ፣ ሀገርንም ይጎዳሉ። ሰው ቀልቡ ወደ ሰላም፣ ሰላም ይላል እንጂ ሰላም ሰው ሁሉ ሰው በእውነት ለሰላም ዋጋ እየከፈለ ነው የሚለውን ማሰብ ያስፈልጋል። ስለዚህ ይህንን እዛ አካባቢ ያለ ችግር እንዴት ነው የምታዩት የሚለውን የተለየ ነገር የለንም። በተቻለ መጠን ሰላም እንዲወርድ እንሰራለን። የተፈናቀሉ ዜጎቻችን እንዲቋቋሙ እንሰራለን። መላው ሕዝብ ከጎናችን አሰልፈን እንሰራለን። ስለዚህ ጥፋትን በጥፋት መመለስ የለበትም። በእኛ እምነት አሁንም ቢሆን መንግስት በእነዚህ አካባቢዎች ባለማወቅ በተሳሳተ መንገድ የጠላት አጀንዳ ተቀብለው የሚሰሩ ሰዎች በምክር እንዲመለሱ፣ በውይይት እንዲመለሱ እንፈልጋለን። ተመልሰው አካባቢው ሰላም እንዲሆን በመንግስት በኩል የሚደረገውን ድጋፍ ሁሉ ተደርጎ ህይወታቸውን እንዲያሻሽሉ፣ ኑሯቸውን እንዲያሻሽሉ ተባብረን እንሰራለን። ጠላትነት የለንም። የምንመራው ህዝብ የራሳችን ህዝብ ነው። ስለዚህ እዛ አካባቢ በተቻለ መጠን ተደጋግፈን እንድንሰራ በዚህ አጋጣሚ ጥሪ ማቅረብ እንፈልጋለን። ከጎረቤት ኬንያ ጋር ያለውንም የተጀመሩ ስራዎች አሉ። በእርግጥ ልክ ነው፣ ሪፖርቱ ላይ አልገባም። በናሽናል ደረጃም ይታወቃል። ይህንን አጎራባች አካባቢዎች ከውጭ ጋር ያለውን ግንኙነት መጠናከር ይኖርበታል። ለሰላም አብረን መስራት አለብን ብለን የጀማመርናቸው ስራዎች አሉ። ከኛ በላይ መዋቅሮች የጀመሩት ስራ አለ። ናንጋቶም ከቱርካና ጋር፣ ዳሰነች እዛው ካለው ከቱርካና ጋር እንደዚህ እየተገናኙ የአካባቢ መስተዳድሮቹ የሚሰሩት ስራ ነው። በጣም ጥሩ ስራ ነው። ይህን ማጠናከር ያስፈልጋል። ይህን እንደግፋለን፣ እናበረታታለን። እኛ ደግሞ በመንግስታት ደረጃ ፌዴራል መንግስታችን ከሁለቱ መንግስታት ጋርም ተቀናጅቶ የሚሰራበት፣ ከሱዳንም አለ በሌላ አቅጣጫ። ስለዚህ አብሮ የሚሰራበት ሁኔታ መኖር አለበት። ጥሩ የሆነ ግንኙነት አለን። ያንን ማጠናከር ያስፈልገናል።